ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ። ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይሄን የመሰለ ቆንጆ የጾም ምንቸት አብሽ አሰራር ነው ማለት ነው። አሁን ምንቸት አብሼን ከምንና እንዴት እንደሰራሁት አብረን እናያለን። አሁን በቀጥታ ወደሚያስፈልጉ ነገሮችና ወደ አሰራሩ እንግባ። የተጠቀምኳቸው ነገሮች ይኸው እዚህ ጋር ያሉትን ተጠቅሜያለሁ። Turnip ያው ነጩ ቀይ ስር ማለት ነው። ቀይ ስር ሆኖ ነጩ ነው። ድንች፣ ቲማቲም እና ሽንኩርት፣ እነዚህን ነገሮች ተጠቅሜ ነው ማለት ነው የሰራሁት። አሁን እንከታተፋቸዋለን። መጀመሪያ turnip ኡን እንደዚህ እንልጠዋለን ማለት ነው። Turnip ባለፈውም እንደጠይቃችሁኛል እና ይሄኛው ነጭ ቀይ ስር የሚመስል ሆኖ ነጭ ነው፣ ግን ይሄኛው በጣም ለጤና ጠቃሚ ስለሆነ ለዛ ነው በተደጋጋሚ እየሰራሁበት ያለሁት ማለት ነው። ባለፈውም ባልጫ ምንቸት አብሽ የሰራሁት አለ፣ እዛ ላይ ጥያቄ ለጠየቃችሁ ነው መልስ እየሰጠሁ ያለሁት ማለት ነው። እና turnip ኡን እንደዚህ አድርጌ በደንብ አስተካክዬ እልጠዋለሁኝ ማለት ነው። ያው በመላጫም በቢላም መጠቀም ትችላላችሁ። በመላጫው more ስለተመቸኝ ለዛ ነው በመላጫ የተጠቀምኩት። እና ሁሉንም እንደዚህ አድርገን እንልጠዋለን ማለት ነው። እና ይኸው ሁሉንም ከታትፌ ልጬ መጥቻለሁኝ። አሁን ይሄኛውን turnip ኡን ማለት ነው በመፈቅፈቂያ እንደዚህ በዚህኛው size አድርጋችሁ ብትፈቀፍቁት ቆንጆ ይሆንላችኋል። አሁን ለምሰራው አይነት ማለት ነው። አለያ ደግሞ እንደዚህ ከታትፋችሁ መፍጨት ትችላላችሁ። እኔ ይኸው በዚህ መጠን ስለምፈልግ እንደዚህ ነው። ባለፈውም የተጠቀምኩበት ተመችቶኛል፣ ስበላው more ስለተመቸኝ ማለት ነው። እና እንደዚህ አድርጌ እፈቀፍቀዋለሁኝ ሁሉንም ማለት ነው። እና ይኸው አንዱን ስፈቀፍቅ አሳያችኋለሁኝ። ሌላውን ያው ፈቀፍቀዋለሁኝ ጊዜ እንዳይፈጅ በራሴ ፈቀፍቅና እመለሳለሁ ማለት ነው። ይሄኛውን አንዱን ግን እንጨርሰዋለን ያለውን ነገርም ለማየት ማለት ነው። እና እንደዚህ አድርጋችሁ ብትፈቀፍቁት ቆንጆ size ነው በጣም። ይኸው አሁን አንዱን ልጨርስ ነው እንደዚህ እና ሁሉንም እንደዚህ አድርጌ ፈቀፍቀዋለሁኝ ማለት ነው። ይኸውላችሁ size ኡ በጣም አሪፍ size ነው። አሁን ሽንኩርቴን ማብሰል እጀምራለሁኝ። ዘይቴን አድርግና ሽንኩርቴን ጨምሬ አበስላለሁኝ ማለት ነው። ይኸው ሽንኩርቴን እንደዚህ ጥብስ እያደረግኩኝ አበስላለሁኝ። ቆንጆ ቁሌት ብንሰራ በጣም ይመረጣል። እና አሁን ሽንኩርቱ የተወሰነ እየበሰለ ስለሆነ ቲማቲሙም ምንም እንዲወጣ ስለማልፈልግ አብሬ አበስለዋለሁኝ ማለት ነው። እና አሁን ቲማቲሜን ጨምራለሁ። ይኸው ቲማቲማችንን አብረን ብስል እናደርገዋለን እንደዚህ አድርገን። ይኸው እንደምታዩት ቆንጆ ሆኖ እየበሰለ ነው። ለነገሩ ቶሎ ነው የሚበስለው እዚህ ሀገር ሁሉም ነገር። እና አንድ ማንኪያ ነጭ ሽንኩርት አደርጋለሁኝ። ሁሉንም እንደዚህ እያደረግኩ በደንብ አድርጌ አቁላልቼ ለመስራት ነው እንግዲህ እቅዴ ማለት ነው። እና ይኸው እንደዚህ እያደረግኩኝ በደንብ አድርጌ አበስለዋለሁኝ። አሁን ደግሞ አንድ ማንኪያ ከግማሽ የሚሆን በርበሬ አደርግበታለሁኝ። በርበሬ ድልህ ነው የምጠቀመው። አሁን አቁላለዋለሁኝ ማለት ነው በርበሬን በደንብ አድርጌ። በነገራችን ላይ እንትኑን ድንቹን ጥጄዋለሁኝ እኔ። ድንቹን ትቀቅሉታላችሁ ድፍኑን ማለት ነው።
እና ድንቼ እየበሰለልኝ ነው። እዚህ ደግሞ እንደዚህ ቁሌቴን እንደዚህ አድርጌ እያበሰልኩኝ ነው። ያው ቆንጆ እየሆነ ነው ቁሌቱ። ቲማቲም ድልህ አደርግበታለሁኝ። ቲማቲም ድልህ ሲገባ ከለሩ በጣም ቆንጆ ይሆናል። አንደኛ በርበሬው እንዳያቃጥል፣ ሁለተኛ ደግሞ ከለሩንም ያሳምርልናል። በርበሬ ድልህ ይኸው አንድ ሁለት ማንኪያ ነው የማደርገው። ከዛ በደንብ አድርገን እናቅላለዋለን። Colorful ነው ይሄኛው በጣም ሶሱና ይወጣል ከለሩ። አሁን እንትን ስለሆነ ስላልተዋሃደ ነው። ይኸው እንደምታዩት እንደዚህ ነው ድምቅ የሚለው። ግን ይሄኛው ድምቀቱን ደግሞ በቅመም ምናምን ስንጨምር በደንብ ሲቁላላ ቆንጆ የሆነ color ይይዛልና በደንብ አድርገን ማቁላላት ነው። ይኸው እንደዚህ እያደረግን በደንብ አድርገን እናቁላለዋለን። እና ቅመማ ቅመሞች ደግሞ ቤታችን ያለንን መጠቀም እንችላለን። እኔም ቤቴ ያለኝን ነው የምጠቀመው። እና አንድ ማንኪያ የኮሮሪማ ዱቄት ተጠቅሜያለሁኝ። የስጋ መጥበሻ ግማሽ ማንኪያ የሚሆን እርድ በጣም ትንሽ ነው ያደረኩት ለቅመምነት ማለት ነው። የቀረፋ ዱቄት ግማሽ ማንኪያ የሚሆን እና እንዲሁም ትንሽ black pepper አድርጌበታለሁኝ። አሁን በደንብ አድርጌ አቅላለዋለሁኝ ማለት ነው። እና ቅመማ ቅመም ካለን ነጭ ቅመም፣ ጥቁር ቅመም ሁሉንም እቤታችን ያለውንና የምንወደውን አይነት ቅመም ተጠቅመን መስራት እንችላለን ማለት ነው። ጨው አደረኩበት አንድ ማንኪያ ጨው። ከዛ በደንብ አድርጌ ማቁላላት ነው ማለት ነው። እና መጠኑንም እራሳችሁ መመጠን ትችላላችሁ። እኔ የሚመቸኝን በዛ አድርጌ የማይመቸኝን ደግሞ ትንሽ አድርጌ ነው የማደርገው። እና እንደዛ ነው መጠቀም ያለብን ደስ እንዳለን። የጾም ቅቤ አንድ ማንኪያ ከግማሽ የሚሆን አደርግበታለሁኝ። አሁን እንደምታዩት ቁሌቱ ቆንጆ እየሆነልን ነው። ከለሩ በጣም ያምራል። ስለዚህ እንደዚህ እያደረግን ነው የምንሰራው ማለት ነው የጾም ምንቸት አብሻችን። አሁን ይኸው ቁሌቱ ቆንጆ እየሆነልን ነው። ስለዚህ የፈቀፈቅነውን ቱርኒፑን እንጨምርና አብረን በደንብ አድርገን እናሸዋለን ማለት ነው። እንደዚህ ከለሩም ነጭ ስለሆነ በእርግጥ ሲበስል የቁሌቱን color ነው የሚይዘው። ስለዛ ለዛ ነው ይሄኛውን የተጠቀምኩት። እና እንደዚህ እያደረግን በደንብ አድርገን እያሸን ውሃ ከጎን ጥደንለት ጠብ ጠብ እያደረግን እናበስለዋለን ማለት ነው። ምክንያቱም ለሚበስልበት ውሃ ይፈልጋል። ስለዚህ በቁሌቱ ብቻ ማብስለን ማውጣት ስለማንችል ሙቅ ውሃ ጥደን ጠብ ጠብ እያደረግን እንደዚህ እያሸን እናበስለዋለን ማለት ነው። ያው እንደምታዩት ቆንጆ እየሆነ ነው። ከለሩ ቆንጆ ይሆናል እያለ እያለ ሲበስል ማለት ነው። እንግዲህ እንዳያችሁት ነው መጀመሪያ ላይ መግቢያ ላይ ስላሳየኋችሁ። አሁን እኔ ውሃ እያደረግኩ ነው ማበስለው። እንደዚህ ጠብ ጠብ እያደረግኩኝ መጀመሪያ ላይ አበስለዋለሁኝ። ባንዴ አይደለም የምከልሰው። እንደዚህ ቁሌቱን በደንብ እንዲዋሃድ ትንሽ ትንሽ ውሃ እያደረግን በደንብ አድርገን ማብሰል። ብዙ ሰዓት አይፈጅበትም። ያው በቀጭኑ ስለሆነ የተፈቀፈቀው ቶሎ ይበስላል። እንደምታዩት አሪፍ እየሆነ ነው። አሁንም more ደግሞ እየበሰለ ሲሄድ በጣም ቆንጆ ነው የሚሆነው። ያላችሁ እየበሰለ ነው። ስለዚህ አሁን መከለስ እንችላለን ማለት ነው። የሚበቃውን ያህል ውሃ እንጨምርና ከዛ በኋላ ውሃ አንጨምርበትም፣ በደንብ አድርገን እናበስለዋለን። ይኸው አሁን እኔ ይሄን ያህል ውሃ አድርጌበታለሁኝ። ከዚህ በላይ ውሃ መጨመር ስለማልፈልግ አሁን ክድን እያደረግኩኝ እያንተከተኩ አማስለዋለሁኝ ማለት ነው። ይኸው እንደምታዩት ቆንጆ ነው አሁን እየሆነ ያለው። ብስል ይላል ራሱና የበስል ነው በጣም አሪፍ የሚሆነው።
ይኸውላችሁ እንግዲህ አሁን እየበሰለልን ነው። Already በስሏል። ስለዚህ አሁን ድንቼን ልጬ በስነ ስርዓት ቅርጽ አውጥቼ አስተካክዬ አስቀምጨዋለሁኝ። እሱን እጨምረውና ትንሽ ደቂቃ አማስለዋለሁኝ ማለት ነው። ይኸው አሁን በደንብ እንደዚህ አማስለዋለሁኝ። አሁን ይበቃዋል። ስለዚህ ድስታችን በቃ። ወጣችን ደግሞ ይኸው እንደምታዩት ሳህን ላይ አድርጌው ይሄንን ይመስላል። በጣም ቆንጆ የሚጣፍጥ ነው። ከአትክልት ብቻ የሰራ ነው ስለሆነ ደግሞ ይበልጥ ቆንጆ ያደርገዋልና እንደዚህ እያደረግን ብንሰራ ጥሩ ነው ብዬ እመክራለሁኝ። እንደምትወዱት ደግሞ ተስፋ አደርጋለሁ። ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁኝ። ሀሳብ አስተያየት፣ እንዲሁም ጥያቄዎች ካሏችሁ በ comment መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁንም እመልሳለሁኝ። ሀሳባችሁን አስተያየቶቻችሁንም እንደዛው ደስ እያለኝ እቀበላለሁ ማለት ነው። በሌላ ቪዲዮ እስክንገናኝ ቸር እንሰንብት። Bye bye ውዶቼ።